እናት።
ደራሲ ስብሐት ገብረ እግዚአብሔር፣ ከ567 መጽሐፍ የተወሰደ። ተዋንያን ዶክተር ብርሃኑ ሞገስ፣ ሊዲያ ኤልያስ እና ሕፃን ሎሜ አነ።
ያለፈው ቅዳሜ ማታ ከ4 ኪሎ ፒያሳ ለመሄድ ሴቸንቶ ተሳፈርኩ። ነጪው አጠገብ ያለውን በር ከፍቼ ገና በደንብ ቁጭ ሳልል
ጋሼ ስሙን ይክፈሉልኝ
አለች። በሩን ዘጋውና ወደ ኋላ ተመለከትኩ። አንድ ቆብ ያደረገ ሰውና አንዲት የአገር ልብስ የለበሰች ሴትዮ ቁጭ ብለዋል። እኔ በሩን ስዘጋ ነጂው መኪናዋን ሲያስነሳ ሴትዮዋ ስትናገር እኩል ስለነበረ ያልሰማዋት መስሏት ደገመች።
ጋሼ ስሙን ይክፈሉልኝ።
እሺ።
በል ይኸውልህ ስሙን ይህን እሳቸው ይከፍለዋል።
ቀይ ነች፣ እንደ መስከር ብላለች። ወደ ወንበሯ ጫፍ ተንፏቀቀች። የኔ ወንበር መደገፊያ ላይ ክንዷን አስደገፈችና ደከም ባለ ለስላሳ ድምፅ እንዲህ አለች።
እስቲ እዩት ጋሼ፣ ወዳጄ አመጣኝ። ጥቂት እንደሄድን ሌላ ወዳጄ የተሳፈረና እንዴት ዋልሽ አለኝ። የእግዜር ሰላምታ ነው መቼም። እኔም እንዴት ዋልክ አልኩት። ይሄኔ ሁለቱም መፋጠጥ ጀመሩ። መውረጃ ቦታችን ስንደርስ እኔ አልወርድም አልኩ። ከሚጣሉ ብዬ ነው። ይፈረድብኛል።
ሰውየው ደግሞ የራሱን ብቻ ከፈለና ከኔ ጋር ካልወረደች የእሷን አልከፍልም ብሎ ሄደ
አለ ሴቸንቶ ነጂው። ሴትዮዋ ልክ ነጂውን እንዳልሰማች ያህል ቀጠለች።
አየ ጋሼ፣ ሁለቱም ወዳጆቼ ናቸው። ለምን ይጣሉ ብዬ አልወርድም አልኩ። እንዲያውም አንደኛው ግልፍተኛ ነው።
እንግዲህ ሁላችሁም እኔን ስሙኝ
አለ ነጂው። ከማርያም በታች ያለውን ቀይ መብራት አቁሞናል። ባለቆቡ ሰካራም ልክ ነጂውን እንዳልሰማ ያህል ወሬውን ቀጠለ።
ወዳጄ ከሆነች፣ የምወዳት የምመኛት ወዳጄ ከሆነች ሴሸንቶ ውስጥ ባገኛት አብሬያት ገደል መግባት አለብኝ። ደግሞ ከማንም ጋር ብትሆን አለቃትም።
አረንጓዴ በራና መኪናዋ ተነሳች።
ለምን 6 ኪሎ ያለው አንበሳ ራሱ እያጓራ መትረየሱን ጠምዶ አይመጣም? አለቅለትም። የትም ብትሄድ አብሬያት መሄድ አለብኝ። ለምን በሉኛ። ለምን ማለት መልካም፣ ምክንያቱስ ፍቅር ነዋ። ፍቅር ፍቅር አሉት ስሙን አሳንሰው ከድንጋይ ይበልጣል ለተሸከመው ሰው አለ ታላቁ ናፖሊዮን። እኔ ግን እሷን በእህትነት ነው ማውቃት። እቺን ሌሊት አያንጋልኝ። ከእናንተ ከወንድሞቼ የምደብቀው ነገር የለም።
እውነቱን ነው። ወዳጄ አይደለም ወንድሜ ነው። ታዲያ ይኸውልህ ጋሽዬ፣
እዚህ ነው የምወርደው። አቁም አቁም፣ ኦ አቁም አልኩ። እዚህ አውርደኝ። ይህኔ አዲሱ አርቲስቲክ ፎቅ ደርሰናል። ሴትዮዋ ልትወርድ ስትል
በል ስሙን ይህን እሳቸው ይከፍለዋል።
ሌላው ስሙኒ
የምን ባክህ?
እንዲያውም 75 ነበር።
እሱን ተወው።
አሁን ጭቅጭቅ ይቅርና 50 ሳንቲም እንፈልጋለን።
ስንት ነው ያለባቸው?
50 ሳንቲም።
ከፈልኩላት። የራሴንም ከፈልኩ እና ከመኪናው ወጣሁ። ጺሜን ለመላጨት ወደ ፀጉር አስተካካይ ቤት አመራሁ። ከሰዓት በኋላውን ከስህነ ጋር ነበር ያሳለፍኩት።
ሰሞኑን ብዙ ሳጠና ስለነበር ዛሬ ማታ አባዬ የፈቀደ እንደሆን ሲኒማ ትወስደኛለህ?
በደስታ።
የት ነው የምንገባው?
የትም ጥሩ ፊልም የለም። ዝም ብለን ብሔራዊ ቲያትር እንግባ።
ከሁሉም እሱ ይሻላል።
አይ መሻሉንስ ኢትዮጵያ ይሻላል።
ታዲያ ለምን ኢትዮጵያ አትወስደኝም?
ወንበሩ ይቆረቁረኛል እባክሽ። ብሔራዊ ግን ሶፋው።
ቀበጥ ነህ።
ውሸቴን ነው፣ ለሶፋው አይደለም።
ታዲያ ለምንድን ነው?
ሚስጥር ነው፣ ለልጆች ነገር።
ንገረኝ እባክህ። ተው።
አይ።
ተዋ ይቅር። እኔ ደግሞ ካልነገርከኝ አብሬ ሲኒማ አልገባም።
እሺ እነግርሻለሁ።
ንገረኛ።
ቲያትር የገባ እንደሆን ፎቅ ወጥተን ወደ ኋላ መጨረሻ ተርታ ያለው ወንበር ጋር እንቀመጥና አንቺ ፊልሙን ታያለሽ።
አንተስ?
እዚህ ላይ ተንተርሼ እተኛለሁ።
ሂድ።
እዚህ ላይ ስል ደረቷን እያመለከትኩ ነበር። ምን አለበት አልከብድሽ?
መክበዱንስ አትከብደኝም። ብቻ ጢምህ ይኮሰኩሳል። አሁን እንኳ ይኸው ፊቴን እያቃጥለኛል።
እላጨዋለሁ። ልክ ጸጉር አስተካካዩ ቤት ስደርስ
አንቱ ጋሼ አንቱን ነው
አለች። ሰቸንቶ ውስጥ የነበረችው ሴትዮ ነች። ምን ነው አልኳት በመሸቅ። ስለ ስነ ሳስብ ሰው ሲያቋርጠኝ አልወድም።
ኑ ሽልንጎ ልክፈሎ።
ግድ የለም።
የለም ከፍላለሁ።
የለም ምንም አይደል።
እሺ ቤቴን ላሳዩ።
እቸኩላለሁ።
አንድ አፍታም አይፈጅ፣ እዚሁ ነች።
ሴትየዋ ሀሳቧን ቆርጣለች። እምቢ ብላት ጭቅጭቅ ይሆናል። በዛ ላይ ደግሞ ቤቷን ማየት ፈለግኩ። ሰሞኑን በስነ ፍቅር ምክንያት ተኝቶ የነበረው ደራሲነት ስሜቴ ተቀሰቀሰ። ወደ ሴትየዋ ቤት ለመሄድ አርቲስቲክ ህንፃ ፊት ለፊት ያለችውን ወደ ጊዮርጊስ የምታስወጣዋን ዳገት መንገድ ይዘን መራመድ ጀመር።
ቤቴንም ልጆቼንም ታያለህ
አለች። ከሲኒማ አምፔር ወደ አገር ፍቅር የምታስኬደዋን መንገድ አለፍ ብለናል። በግራና በቀኛችን ሴተኛ አዳሪዎች እንደ ደንባቸው በየበራፋቸው ቆመው ወይ ቁጭ ብለው ቀይ መብራት ተጎናጽፈው አላፊ አግዳሚውን ይመለከታሉ። እጄን ካፖርቴ ኪስ ውስጥ ከትቼ ነበር። ታዲያ ቀኝ እጇን አምጥታ ከግራ እጄ ጋር አቆላለፈችው። ሶቶ ብራችሁ ፈረንጆች ባልና ሚስት ነፋስ ለመቀበል ሲወጡ እንደሚያያዙት በግራና በቀኝ የተሰለፉ ሴተኛ አዳሪዎች እንዲያዩላት ብላ ነው። እጇን ወደዛ ልወረውላት ነበር። ምን ቸገረኝ ብዬ ተውኩት። ሴትየዋ
ወርቅ የመሰሉ ሁለት ልጆች አሉኝ
አለች። አንድ 30 እርምጃ እንደሄድን
እዚህ ነው
አለችና አንድ ጠጅ ቤት ውስጥ አስገባች። በሩ ፊት ለፊት አንዲት ቀይ ሴትዮ ጥቁር ሻሽ ያሰሩ የአበሻ ቀሚስና ጥቁር ሹራብ የለበሱ በርጩማ ላይ ተቀምጠዋል። ቡና ያፈላሉ። ምድጃው አጠገብ ሌላ በርጩማ ላይ ሁለት ትንንሽ ሴት ልጆች ቁጭ ብለው እሳት ይሞቃሉ። በግራ በኩል ያለው ግድግዳ ጥግ ርዝመቱ ከግድግዳው እኩል የሆነ አግድም ወንበር አለ። የጠጅ ቤት ወንበር፣ የእንጨት። ሁለት ሰዎች ብቻ ተቀምጠውበታል። አጠገባቸው መሬት ላይ ሁለት የተጣበት ብርሌ ተቀምጧል። በቀኝ በኩል አንድ የባልና ሚስት አልጋ ተዘርግቷል። ልክ እንደገባን ሴትዮዋ በርጩማ ላይ ያሉትን ልጆች ሳመቻቸው። እኔ ወደ አልጋ አጠገብ ሄድኩና ቆምኩ። እዛ ሆኖ ከውጭ አይታይም። ሴትዮዋ ወደ እኔ መጣች።
እኚህ ልጆቼ ወርቅ አይደሉ? ቁጭ በል እሱ አልጋ ላይ
አለችኝና እንደገና ሄዳ ትንሽቱን ልጅ አቅፋ መጣቻት።
ይቻት ለትንሿ ጋሼ በይው አንቺ ጋሼ በይው እንጂ 3 ዓመቷ ነው።
ጋሼ።
ወርቅ አይደለችም
አለችና ልጅቷን ከንፈሯ ላይ ሳመቻት።
ሳሚን ፋንቱ በኃይል ሳሚ
አለቻት። ከንፈር ለከንፈር ተማጠጡ። ቀፈፈኝ። ለምን እንደሆነ እንጃ። ምናልባት እናትና ልጅ ስለሆኑ ወይም በቀይ መብራት ስላየዋቸው ይሆናል።
እንደገና ሳሚኝ።
አሁንም ተማጠጡ።
አይን አበባ፣ አንቺ አይን አበባ ታላቋ ልጄ ናት። አሁን እንግዲህ ቀንታለች።
ቀስ ብላ መሬቱን እያየች መጣች። 5 ዓመት ይሆናታል። ጠይም ነች። አይኗ ትልልቅ፣ ጸጉሯ ዞማ፣ በጣም ቆንጆ ነች።
ጨብጫቸው ጋሼ።
እኔና አይን አበባ ተጨባበጥን። ከዛ ቶሎ ብላ ሄዳ በርጩማ ላይ ተቀመጠችና ጉልበቷን አቅፋ የጣደውን የቡና ጀበና ፈዛ መመልከት ጀመረች። እናትየዋ ትንሽቱን ፋንቱ እንዳቀፈች
ቁጭ በል እንጂ
አለች። እቸኩላለሁ።
ገና ነው። ቁጭ በል ትንሽ ፋንቱ፣ ቁጭ በል በይው በይው።
ቁጭ በል
አለችኝ። ድምጿ በጣም ይጣፍጣል። አልጋው ግርጌ ተቀመጥኩ። እናትየዋ
ጠጅ ግዛልኝ፣ ለራስህም ጠጣና እንሄዳለን።
የት እንደምንሄድ እንጃ። አልጠጣም።
አንዳንድ ብርሌ ብቻ። ምን ነው ጥሩ ጠጅ ነው እኮ፣ የማር ጠጅ ነው።
የለም፣ ራሴን ያመኛል።
እኔ ጠጣለሁ፣ ግድ የለም።
ገንዘብ አልያዝኩም።
አንድ ብርሌ ብቻ።
ብሽቅ ቅጥል አልኩ። ገንዘብ የለኝም አልኩሽ።
ስሙኒ።
ከመበሳጨት የተነሳ ጭንቅላቴን በማነቃነቅ እሺ አልኳት። ብተፋባት ፈቃዴ ነበር።
ጠጅ በብርጭቆ ስጭኝ እትዬ
አለቻቸው ቡና የሚያፈሉትን ሴትዮ። ከገባን ጀምረው ሲመለከቱን ነበር። ጠጁን ቀድተው አመጡት።
ለእሳቸውስ?
አሉ ወደ እኔ በኩል። ድምጻቸው ደስ አይልም። ፊታቸው ላይ ክፋት ወይም መከፋት ያደፈጠ አይመስልም።
ተማሪ ነው አይጠጣም
አለቻቸው። በንቀት አይናቸውን ጣል አደረጉብኝና ወደ በርጩማቸው ተመለሱ። ሴትዮዋ ከጠጁ አንዴ ፉት አለችና ሕፃኗን ፋንቱ ፉት አስደረገቻት። አሁንስ አልበሸኩም፣ አዘንኩ። ይህ እንዳይበቃት ሌላ ብርጭቆ አመጣች። ሩብ ያህል ጠጅ ገለበጠችበትና ለአይን አበባ ሰጠቻት። ትልቋ ሴትዮ ብርጭቆውን ከአይን አበባ ቀሙ። ለይስሙላ ትንሽ ውሃ ጠብ አደረጉበትና መልሰው ሰጧት። እናትየዋ ፋንቱን እንደታቀፈች እንደገና ጠጅ ፉት አስደረገቻት።
ዳቦ መብላት ትፈልጊያለሽ?
አዎ።
ጋሽዬን ግዛልኝ በዩ በዩ፣ አይዞሽ አትፍሪ። ጋሼ ዳቦ ግዛልኝ በዩ።
ፋንቱ አየችኝና አፍራ መለመኑን ተወችው። አሳዘነች።
ድንቄም የኛ አይናፋር በይ እንጂ
አለችና ከጠጁ አጠጣቻት።
10 ሳንቲም አለህ ለልጆቹ ዳቦ መግዣ
አለች። አውጥቼ ሰጠኋት። እዛው በዛው
ሌላ 10 ሳንቲም የለህም? ሻይና ስኳር መግዣ። የዛሬ ልጆች ዳቦ ያለ ሻይና ስኳር አይወዱም።
ለእሷ አፈርኩላት። ከዚህ ጋር ደግሞ ንዴት ውስጥ የገነፈለ ሰው አንዴ ደግ ያለለትን ሰው ለምን ቂል በግ ያደርገዋል? እዛ ሴቸንቶ ውስጥ ጋሼ ስሞን ይክፈሉልኝ ስትለኝ የማነሽ ቆንጆ ብላት ኖሮ ይህ ሁሉ ባልመጣ። ቤቴን ላሳይ ስትለኝ እቸኩላለሁ ብዬ ሄጄ ቢሆን ኖሮ ባጭሩ በተገላገልኩ። እንዲህ እያሰብኩ እሺ እሱን 10 ሳንቲም መልሽ አልኳትና 25 ሳንቲም ሰጠኋት። ፋንቱን
እግዜር ይስጥልኝ በይው
አለቻት። ፋንቱ ዝም ብላ አየችኝ፣ አፍራለች። አንዳንድ ትንሽ ልጅ ነገሩ ሳይገባው እንዲያው ያፍራል ወይስ ይገባዋል?
በይው እንጂ
አለቻት። ፋንቱ በፍረት እናቷ አንገት ስር ተደፋች። ሰዓቴን አየሁ። ቀጠሮ የደረሰብኝ ልሄድ ተነሳሁ። ሴትየዋ
ምን ነው ቆይ እንጂ።
እቸኩላለሁ።
አንድ ሲኒ ቡና ልጠጣና እንሄዳለን።
እቸኩላለሁ አልኩሽ።
አንድ ሲኒ ፉት እስክል።
ኦ
እሺ እንግዲያውስ ክፈልና እንሄዳለን።
የት ነው የምንሄደው?
ቤቴን ላሳይ ነዋ። ይሄ ቤት የመሰለህ እንዴ? የእህቴና የጓደኛዋ ነው። የኔ ቤት ሌላ ነው።
እንግዲያውስ ሌላ ቀን ብታሳይኝ።
እዚችው ነች እኮ። ክፈልና እንሂድ።
ከፈልኩ። አይን አበባና ፋንቱን ሳመቻቸው። እኔ ጨበጥኳቸው። ወጣን። አሁንም ሴተኛ አዳሪዎቹ ተርታ ስናልፍ እጇን ከእጄ ጋር ቆላለፈች። አንዲት በጣም ጠባብ ክፍል፣ ቀይ ወረቀት የጠመጠመች አንዲት ትንሽ አምፑል፣ የክረምታቱን ዝናቦች የደመናዎች አገር ካርታ ያነሱበት አሮጌ ኮርኒስ መካከል በገመድ ተንጠልጥላ ለግብር ይውጣ ያህል የሴትዮዋን ቤት ታበራለች። አንዲት በጣም ጠባብ ክፍል ወለሏ ላይ ሳንቃ የሌላት፣ ግድግዳዋ የደረቀ የተሰነጣጠቀ ልስን ጭቃ፣ በልዩ ልዩ ባለስዕል ወረቀቶች የተደረተች ግድግዳ፣ አንዱ ግድግዳ ስር አንድ ያልተነጠፈ የብረት አልጋ።
ይቅርታ አልተነጠፈም
አለችና የተጨረማመተውን ብርድ ልብስ ዘርጋ አርጋ አለች።
ተቀመጥ
ተቀመጥኩ። በሩን መለስ አረገችው። አልጋው አጠገብ በራስጌው በኩል አንድ ትንሽ ሳጥን አለ። ላዩ ላይ ጥቁር አጎዛ፣ እሱ ላይ ቁጭ አለችና መናገር ጀመረች። ለምን መናገር እንደጀመረች አላውቅም። ግማሽ ስካሯ በቂ ምክንያት አይደለም። ምናልባት ፊቴ ላይ ያየችው ነገር ይኖር ይሆናል። ወይም ደግሞ በዛ ሁናቴዋ ማንም ሰው ሲያጋጥማት ትናገር ነበር ይሆናል። ነፍሳችንን ስቃይ ሲያፍናት ምላሳችን ምን ያህል እንደምትፍጨረጨር ማን ለክቶ ያውቃል? የሆነ ሆኖ ሴትዮዋ መናገር ጀመረች። እኔም አንድ ቃል ሳልተነፍስ እስከ መጨረሻው ሰማኋት። እናት
ልጆቼን አያሃቸው? ወርቅ አይደሉ? እኔ የምወደው ትንሿን ነው። አይ ግን ውሸት ምን ያደርጋል፣ ትልቋን ነው የምወደው። እሷም እነሱ ሲያዩዋት የማትወደኝ ትመስላለች እንጂ በጣም ነው የምትወደኝ። እንዲህ አይምሰልህ።
እነሱ ስትል ቅድም የነበርንበት ጠጅ ቤት ውስጥ ያሉት ቀይ ሴትዮና እኔ ያላየኋቸው አብረዋቸው የሚኖሩ ጓደኛቸውን ማለቷ ነው። ሴትዮዋ እህቷ ናቸው።
ውይ በጣም ነው የምወዳቸው ልጆቼ። ምክንያቱም ሁለቱ ብቻ ናቸው ያሉኝ። 9 ወልጄ 7ቱ ሞቱብኝ። ስወልድ ሲሞቱብኝ ምን ነው ምን ኃጢአት ሰራው ብዬ አምላክን አማረርኩት እና ይህን አመጣብኝ እልሃለሁ። መውለድ ጣጣ ነው። እኔ ለእናቴ ምን ሰራውላት? አንተ ለእናትህ ምን ታደርግላቸዋለህ? እናት አሉ? ጎሽ ጥሩ። ልጆቼስ ለእኔ ምን ያደርጉልኛል? ስቃይ ብቻ። እዛ በሄድኩ ቁጥር የመጣውን ሁሉ ጠጅ ግዛልኝ እያልኩ ካላስቸገርኩ ካላሰለቸው ልጆቼን በደንብ አይዙልኝም እያልኩ ፈራለሁ። እና ይኸውልህ ለልጆቼ ስል ጠጅ ለማኝ ሆኜ ቀረሁ። መለመን እንዴት ይቀፋል መሰለ። የራበው እንኳን ቢለምን ያምርበታል። ግን ጠጅ ልመና አያምታ አምላክ። አሁን አሁንማ ጠጁ እየጣመኝ ሄደ። ሰካራም ልሆን።
ረጃጅም ጣቶቿን ማቆላለፍ መፈታታት ጀመረች። በልዩ ጥንቃቄ የተቀረጹ እጆች የእብነበረድ ውበት ያላቸው።
ታዲያ ያየኝ ሰው ልጆቼን ወልጄ ጣልኩ ይመስለዋል። እኔ እንደ ውሻ አንጠባጥቤ ሄጄ እነሱ ለእግዜር ሲሉ የሚያሳድጉ ይመስላሉ። ለላም ቀንዷ ይከብዳታል። የትኛው አንገት ነው ራሱን የማይሸከም? የራስ አጥንት ይቆረቁርሃል። ልጇን የማትወድ እናት የለችም። ልንገርህ፣ አንዲት እናት ልጇን እንኳ አንቃ ገደል ብትጥል ልጇን ጠልታ አይምሰልህ፣ ለልጁ ሞት ይሻሏል ብላ ነው። እኔ ልጆቼን ጠጅ ቤት የምተዋቸው ከነሱ መራቅ ፈልጌ መሰለህ? እኔማ እዚሁ አቅፌያቸው ቡልና ባድር ፈቃዴ ነበር። ግን እዚች ምኑ ጋር ይጫወታሉ?
ያለንባት ክፍል ቁመቷ 3 የቀስታ እርምጃ ወርዷ 4 ይሆናል። ሲሶውን ቦታ የተቀመጥንበት አልጋ ይዞታል። አልጋው ፊት ለፊት ሌላውን ግድግዳ ተጠግቶ አንድ ተለቅ ያለ የእንጨት ሳጥን ተቀምጧል። የተቦጫጨቀ ፕላስቲክ የጠረጴዛ ልብስ ለብሶ አንድ 5 የሚሆኑ ባዶና ግማሽ ባዶ ጠርሙሶች ከጥቂት የተደፉ ብርጭቆዎች ጋር ተሸክሟል። ሳጥኑና አልጋው መካከል አንዲት ምድጃ በሶስት እግሯ ቆማለች። ከአልጋው ግርጌ በኩል አንድ መደገፊያው የጠፋበት የእንጨት ወንበር አለ። አንዲት ባዶ የቢራ ጠርሙስ አፏን ከፍታ ቂጤጥ ብላበታለች። በቃ ሌላ ዕቃ የለም፣ ሌላ ቦታ የለም። ቤቷ ይህን ያህል ጠባብ ናት።
ለዚች የውሻ ጎጆ ለምታክል ክፍል በወር 32 ብር ከፍላለሁ። መንገድ ዳር ስለሆነ ነው። እረ መዝለሉ መጨፈሩ ሲቅር እዚች ምኗ ላይ ይተኛሉ? ሌላ አልጋ እንኳን ብከራይ የተዘረጋዋለሁ። ደግሞ ወንዱ ሲገባ ወንዱ ሲወጣ ምን ይመስላችኋል? እንዲያውስ እኔ ውጭ አደርኩ እንደሆነ ከማን ጋር ያድራሉ? ደግሞ እንደ ሰባቱ እንዳይሞቱብኝ እፈራለሁ። የመውለድ ነው እንጂ የማሳደግ እድል የለኝም። ቢሞቱብኝስ? አይ እዛ ቢጎዱ ይሻላል። ጉዲፈቻ ከመስጠት ለዘመድ መስጠት ይሻላል። እና ይኸውልህ፣ ስለዚህ ነው እዛ የምተዋቸው። አይ እናት መሆን ጣጣ ነው እልሃለሁ።
እሷ ስታወራ ረጃጅም ጣቶቿ ያለማቋረጥ ይቆላለፋሉ፣ ይፍታታሉ፣ ይቆላለፋሉ፣ ይፍታታሉ። የጥፍር ቀለም አልተቀባችም። በዛች በሞተቻ ቀይ አምፖል ብርሃን እንኳን ጥፍሮቿ ውስጥ ቆሻሻ እንዳለ ያስታውቃል።
ደግሞ አሳደግን ይላሉ እኮ። አይ ማሳደግ፣ በቀን 2-3 ብር ካልሰጧቸው ልጆቹን የሚያደርጓቸውን አታውቅም። ወይኔ ልጆቼ ሆዴን ይበሉኛል። ይኸውልህ ግን ምን ማድረግ ይቻላል? ስራ እንዳልይዝ የአዲሱን ዘመን ስራ ምኑን አውቄበት። ደሞስ ስራው ከየት ተገኝቶ እንዳላገባ እንደምታየው ነው። 30 ዓመት አልፎኛል። 9 ወልጃለሁ። መልኬም መርገፍ ጀምሯል። እንዲያውስ ሸርሙጣን ማን ያገባል? ያው ሁለት ልጆች ያሏት እና ይኸውልህ ጊዮርጊስ አንዱን አምጣልኝ እያልኩ ነው የምውለው ማድረው። መቼም ጊዮርጊስ እንደማይሰማኝ አውቃለሁ። ብቻ እንዲያው ጊዮርጊስ አምጣልኝ እላለሁ። ሌላ ምን ልበል?
አምላክ ግን የድሃን ጸሎት አይሰማም።
ካልጋው በላይ አንድ ትልቅ የመላእክት ስዕል ግድግዳ ላይ ተለጥፏል። መቀነቱ ነጭ የሆነ ቀሚስ ለብሷል። እንቁላል የሚመስሉ አይኖቹ ቢጫ ፊቱን ሞልተውታል። ወደ በሩ ይመለከታል። በቀኝ እጁ ሰይፍ ይዟል። ሰይጣን እንዳይገባ፣ ክፋት እንዳይገባ በሩን የሚጠብቅ ይመስላል። ቢጫ ፍልጥ በሚመስሉ እግሮቹ መካከል አጣጣሉ የቄስ የሚመስል ጽሑፍ አለ። ቅዱስ ሚካኤል ሊቀ መላእክት ይላል። ሌላዎቹ ግድግዳ ላይ የሆሊውድ አክተሮችና የፓሪስ ልብስ ሞድ አሳዪዎች ተለጥፈዋል።
ወርቄን ጌጤን ሁሉ ሸጬ ይኸው እቺ መስቀልና ሀብል ብቻ ቀሩኝ። በዘመኔ ግን ያላየሁት ጌጥ የለም። ሙዳይ ሙሉ ጌጥ ነበረኝ። አንዷም artificial አይደለች። ሴቶቹ እዚህ ያሉት ሲለብሱ ሲያጌጡ አያምር መሰለህ? ግን ልጆቼ ካልለበሱ ይበርዳቸዋል፣ ጫማ ካላረጉ ይታመሙብኛል እያልኩ ነው። ልጆቼ የሌላ ልጅ ብስኩት ሲበላ ሲያዩ ብስኩት ያምራቸዋል። ሌላ ልጆች ሲቀብጡ ሲያዩ ይቀኑ ይሆናል እያልኩ ነው። ልጆቼ ምንም አይጡ ብዬ ነው። በጣም ያምረኛል መልበስና ማጌጥ። ሴት አይደለሁም? ግን ምን ያደርጋል ወለድኩ።
ውብ ጣቶቿ አሁንም ይቆላለፋሉ፣ ይፍታታሉ፣ ይቆላለፋሉ፣ ይፍታታሉ።
እዛ ሄጄ ልጆቼ ብዬ ከልጆቹ ጋር የተጫወትኩ እንደሆነ እኛ እያሳደግን ልጆቼ ትላለች ይሉኛል። ግን ውስጡን ብታይ በቀን አንድ 2 ብር ካልሰጠው ልጆቼን አሳደጉልኝ መሰለህ? ምን በወጣን ከማንም ዲቃላ ጋር እንዳረቅ ነው የሚሉኝ። ልንገርህ ደግሞ ሄጄ እዛ ወይም እንካችሁ ለልጆቹ ወተት ግዙበት ብዬ አንድ 10 ብር በየጊዜው መስጠት አለብኝ። ግን ለልጆቹ ወተት 5 ብር ብቻ እንደሚወጣ የተረፈውን 5 ብር ለራሳቸው እንደሚያደርጉት አጥቼ አይምሰልህ። አሳደግን ይላሉ እኮ ልጆቹ እዛ ስለሚተኙ ነው እንጂ የሚያሳድጋቸው ማን ነው ታውቃለህ? ቡና እንኳን ሳላፈላ የምውልበት ጊዜ አለ።
መሬቱ ላይ ባለሶስት እግሯ ምድጃ አጠገብ በአንድ ሰባት ሲኒ የተከበበች የቡና ጀበና የያዘ ረከቦት አለ። በሩ ስር አንድ የተገጣጠበ ከድሮ ነጭነቱ ወደ ግራጫ የተለወጠ የፊት መታጠቢያ ሳህን ውስጥ ውሃ የሞላ ጣሳ ተቀምጧል።
ውይ ልጆቼን ወዳቸዋለሁ። ትልቋ ያለፈው ጥቅምት ኪዳነ ምሕረት 5 ዓመቷ ነው፣ ግን ብልጥ ነች።
ትላንት ወይ ከትላንት ወዲያ ቤቱ ሲጠረግ አንዲት የቄጤማ ቁራጭ መጥረጊያውን እንደ ኖህ አምልጣው ተርፋለች። ሴትዮዋ እችን ቄጤማ አነሳችና በጥርሶቿ እየበጣጠሰች ብጣሹን ከሚል ድምፅ ጋር እየተፋች ንግግሯን ቀጠለች።
ምላጭ እዛ ሄጄ ነይ አይንዬ ስላት አትመጣም። በትላልቅ አይኗ ዝም ብላ ታየኛለች። ታዲያ ይከነክነኛል። ላይ ላዩን እየሳቅኩ ውስጥ ውስጡን አለቅሳለሁ። ከተማሪ ቤት በዚህ በኩል ስትመለስ ብቻችንን ስንሆን
እማ ከአንቺ ጋር ልቀመጥ፣ ቡና አፈላልሻለሁ፣ ቤት ጠርግልሻለሁ፣ አልጋ አነጥፍልሻለሁ። እማ ከአንቺ ጋር ልቀመጥ
ትለኛለች። ታዲያ እዛ ቤት እነሱ ሲያዩ ልክ እንደማትፈልገኝ ነገር ትርቀኛለች። የ5 ዓመት ልጅ እንዲህ ሲሆን አያሳዝንም? እኔማ በቃ ብስጭት እልና ዘልዬ እይዛትና ስማታለሁ ወይም እመታታለሁ። ታዲያ ቀስ ብላ ትጠፋለች። ውስጠኛው ክፍል አጭበርብሬ ገባና ቁጭ ብላ አገኛታለሁ። መትቻት እንደሆን እያለቀሰች ትቆየኛለች። ደግሞ ስታለቅስ ጭብጥ ብላ ጉልበቷን አቅፋ እየተወዛወዘች ነው። ሆዴ ቦጭ ቦጭ ይላል። እቅፍ አረጋትና አብረን እናለቅሳለን። እነሱ እያዩ እዛ ስሚያት እንደሆነ ወይ ዝም ብላ አይኗን ከፍታ እያፈጠጠች ወይ ደግሞ ፎቶዬን አቅፋ አገኛታለሁ። አሁንም አቅፋትና አለቅሳለሁ። እምባዬን በእጇ እየጠረገች
አይዞሽ እማዬ ዝም በይ
ትለኛለች። የባሰውን እንሰቀሰቃለሁ።
ውይ አይና በጉዬ፣ እሷ የምታየው ስቃይ እንኳን ለልጅ ለአዋቂም አይሰጥም። ወደ ተማሪ ቤት ለመሄድ ጠዋት በዚህ ስታልፍ
እማዬ ከተማሪ ቤት ስመለስ ቆሎ አቁኝ
ትለኛለች። ስትመለስ ቆሎውን እየቆረጠመች ትሄዳለች። ቆሎ ያጣው እንደው ቤቴን ዘጋና እንደሌለ ሰው ከውስጥ ሆኜ አያታለሁ። በሩን ቁማ ታይ ታይና መለስ ብላ ራሷን ደፍታ መሬት መሬቱን እያየች ትሄዳለች ፊደሏን ይዛ። ታዲያ ሆዴን ይበላኝና አልጋዬ ላይ ወድቄ እንሰቀሰቃለሁ። ግን ቆሎ ስጭኝ የምትለኝ እየራባት ብቻ እንዳይመስልህ፣ እኔ ስሰጣት ደስ ስለሚላት ነው። እኔም የማለቅሰው ልጄ እራባት ብዬ አይደለም፣ እንዲያውም በደንብ ነው የሚያበሏት። እኔም የማለቅሰው ልጄ እናት እያላት እናት እንደሌለው ልጅ ትሰቃያለች እያልኩ ነው። ታዲያ እነሱ ይህን ሁሉ መች ያውቃሉ? ቢያውቁ ሴት ይገባቸዋል? አይገባቸውም እልሃለሁ። በፍጹም አይገባቸውም።
ሴትዮዋ ቄጤማውን በጣት ሳተፍታ ጨርሳት እጇን ባዶ ስለቀረ እንደገና ጣቶቿን ማቆላለፍ መፈታታት፣ ማቆላለፍ መፈታታት ጀመረች።
እኔ እዛ ሆኜ ትንሽ የማይፈልጉትን ነገር የሰራች እንደሆነ ኦ እናትሽን አይተሽ ነው ይሏታል። እስቲ እግዜር ያሳየ ልጅ እንዲህ ይባላል? ደግሞ እኔንስ አይታስ ቢሆን እናቱ አይደለሁም እንዴ? 9 ወር አርግዤ 3 ቀን አምጬ የወለድኳት እኔ አይደለሁም? ጡቴን ያጠባኋት እኔ አይደለሁም? ሳያት ሆዴ ቦጭ የሚልላት እኔ አይደለሁም? ለምን እናትሽን አይተሽ ነው ይሉብኛል? ለምን ለምን? አይ መውለድ መውለድ ስቃይ። እናት ላንተ ሲጨነቁልህ እንዲህ አይምሰልህ። ታዲያ አንተ ምን ታደርግላቸዋለህ? እኔ ለእናቴ ምን ሰራውላት? ለእኔ ልጆቼ ምን ያደርጉልኝ መሰለ? መውለድ ትርፉ መሰቃየት ብቻ ነው።
ምን እንደነካኝ እንጃ። ፊቷን በእጄ ነካሁት። ከቋንቋም በላይ የሆነ ጥልቅ ነገር አይናችን ውስጥ ያበራል፣ ፊታችን ላይ ይታያል፣ በእጃችን ይተላለፋል። የሴትዮዋ ፊት ለስላሳ አይደለም። ሳቅ የሌለበት ፈገግታ አሳየች። ግንባሯ ላይ ሳም አረኳት። አልተንቀሳቀሰችም። ሳቅ የሌለበት ፈገግታዋ አልተለወጠም። ዝም ብለን ተያየን። ቋንቋ አያስፈልገንም። ሴተኛ አዳሪና ገንዘብ ከፋይ አይደለንም።
ውይ ሞት ይርሳኝ፣ ረስቼው ትቸኩላለህ ለካ። እንደ አሮጊት ስለፈልፍ ጊዜን አጠፋሁብህ። ማርጀቴ ነው መሰለኝ፣ ግን ሁሌ እንዲህ አለፈልፍም። እንዲያውም ዛሬ ነካኝን እንጃ። ትልቅ ሰው ስለሆንክ ችግሬን ባጫወት ይገባሃል ብዬ ነው። ዝም ብለህ ሰማኸኝ። የሚሰማ ሰው የለ። በል ሂድ እማዬ፣ እንዳይመሽብህ።
ከተቀመጥኩበት አልጋ ተነሳሁ። ከሳጥኑ ተነሳች። አየኋት። ወፍራም አይደለችም፣ ግን ሆዷ ወደ ውጭ ገፍቷል። ቅርጿ ተበላሽቷል። ማርገዝ፣ መውለድ፣ መቅበር፣ ማርገዝ፣ መውለድ፣ መቅበር። አፏ ዙሪያና አይኖቿ ውስጥ ተስፋ ያልተቀላቀለበት ሐዘን ይታያል። መስከር፣ ወንድ መሄድ፣ ማልቀስ፣ መስከር፣ ወንድ መሄድ፣ ማልቀስ። ስለ ልጆቿ መጨነቅ፣ ስለ እርጅናዋ መስጋት። እድሜዋንና መከራዋን ተሸክማ ሳያት ወጣትነቴና ነፃነቴ ቀፈፈኝ። ፈጣሪ ለእኔ ያደላ መሰለኝ። የሆሊውድ አክተሮችና የፓሪስ ሞድ ሴቶች በዙሪያችን ቆመው ወይ ቁጭ ብለው ይስቁብናል። የእውነት ሳቅ ሲሆን ቅዱስ ሚካኤል ግን አያንም፣ በሩን ይጠብቃል። ኪሴ ውስጥ 5 ብር ነበረኝ። 3ቱን አወጣውና ለሴትዮዋ ሰጠኋት። እጄን ሳመችኝ። በጣም አፈርኩ። ፊቴ ላይ ምን እንዳየች እንጃ።
ለገንዘቡ አይደለም ለሐሳቡ ነው
አለች። የባሰውን አፈርኩ። ተደናገረኝ። በሩን ከፈትኩና ስወጣ
ደህና ደር
አለች። እሺ አልኳት። በጣም ተደናግሮኝ ነበር። ተለይቻት አንድ 20 እርምጃ ከተራመድኩ በኋላ ገልመጥ ብዬ አየኋት። በሯ ጋ ቆማ ቀይ መብራቷን ተጎናጽፋ ትጠብቃለች እንደ ሌሎቹ ሴተኛ አዳሪዎች። መንገዴን ግን